የብርቱካን ዕዳ በደረጀ ደስታ። ዳኛይቱ ዳኛ ሆነች። ብርቱካን ሚደቅሳ የምርጫ ቦርድ ኃላፊ ሆና ተሰየመች። እንግዲህ ለምርጫችን ዳኝነት ተቀምጣለች። ግን አሁን ጥያቄው ማንን ነው የምንመርጠው የሚለው ነው። መቼም ዶክተር አብይን ደገፍናቸው እንጂ አልመረጥናቸውም። መርጠናቸዋል ብንልም ከኢህአዴጎቹ መካከል እንጂ ከኛዎቹ መካከል አይደለም። ኢህአዴጎችና ኢህአዴግን ጠልተን አብይን ወደን መከራችንን እምናይ በርካቶች ነን። በሚቀጥለው ምርጫ የራሳችን ድርጅትና መሪዎች ከሌሉን ኢህአዴግ ማሸነፉ የጠቅላይ ሚኒስትራችን ስም ርቆ መንሳፈፉ አይቀርም። ነፃ ምርጫ ነው እንጂ የሌለው መሪማ ሞልቶ ተርፏል ማለት ብቻውን አይሰራም። የተበታተነና በቅጡ ያልተደራጀ መሪ አሸናፊ ድርጅት አይወጣውም። በዚህ ላይ በዚህ አያያዛቸው አብይን ራሳቸውን መልሰን መላልሰን እምንመርጥም እንኖራለን። ዋናው ነገር መቼም በምርጫው ሐቅን፣ ፍትህና ዳኝነትን እንድታደላድል እንጂ ብርቱካንን የፈለግናት ለተቃዋሚዎች እንድታደል አይደለም። ደግሞ በእሷ እንዳናሳብብ። መንግስትም እንደ ልማዱ የምርጫውን ውጤት አልቀበልም ካለ ልጅቷ በወዲያና ወዲህ ዕዳ መግባቷ ነው። የዛሬ 7 ዓመት በዘኢትዮጵያ ጋዜጣ የጻፍነው ያንኑ አይነት ስጋት ነበር። ከዚህ በታች ያለው ይገኝበታል። ብርቱካንን ለመቀበል ብዙ ሰው ቤቷ ድረስ ሄዶ ነበር። ፕሮፌሰር መስፍን፣ ዶክተር ነጋሶ፣ አቶ ስዬ አብርሃ፣ ኢንጂነር ግዛቸውን ጨምሮ ብዙ የፖለቲካ ሰዎች ነበሩ። ድርጅቷን እንደ ቅርጫ ተከፋፍለው በነገር ታስረው ሲባሉ የከረሙት ፖለቲከኞች በመፈታቷ የተፈቱ ሆነው ቤቷ ተገኙ። ባይከፋፈሉ ኖሮ አንድነት የተባለው ድርጅቷን ሁለት ቦታ አይከፍሉትም። ጠንክረውና አገር አስተባብረው የአፈታቷንም መልክ ሌላ ገጽታ ባስያዙት ነበር። ወይ ከምርጫው ወይ ከእርግጫው ሳይሆኑ ነገሩን ሁሉ እንዲህ ካበለሻሹት በኋላ አሁን ደግሞ እሷን ለሁለት ለመክፈል የየአንጻራቸውን ሴራ እያንሾኳሾኩባት ይመስላል። ከእስር ቤት ወጥታ እንኳ ማረፊያ ድርጅት ያሳጧት እነዚህ ሰዎች በፊቷ እየተሳሳቁ ሲያወሩ ፍቅር ያላቸው ይመስላሉ። እሷም የዋዛ አይደለችምና ፖለቲካውን ለመቀጠል ሁኔታዎችን እስካጠና ድረስ ትንሽ ጊዜ ወስዳለሁ ብላለች። ጊዜው ምን ያህል እንደሆነ ማሰብ የማይቀር ቢሆንም ማጣደፉ የሚሆን አይደለም። በሌላም በኩል ጽናቷ የሚደነቅ ቢሆንም አመራሯ የሚናፈቅ እንደ አስፈላጊነቱም የሚጠየቅ መሆን ይኖርበታል። ሁሉንም ነገር ከእሷ ጋር ብቻ አቆራኝቶ ነገር ዞር ያለ እንደሆን የዓለም መጨረሻ አድርጎ ከመሸበር እንቁላሎችን ሁሉ አንድ ቅርጫት ማለትም ብርቱካን ውስጥ ብቻ መክተት አደጋ አለው። መሪያችን ጀግና ማንዴላ የተባሉ ብዙ ሰዎቻችን እየመጡ ሄደዋል። ይህ ደግሞ አንድም ለኛ አንድም ደግሞ አብዝተን ለምናስጨንቃት ብርቱካን ሚደቅሳ ጥሩ አይደለም። ድክመቷን ስንፈቅድ፣ ልጅነቷን ስናስተውል፣ የደረሰባትን ግፍ ሁሉ ስናስብላት፣ የተሰጣትንም ማስፈራሪያና ስውር ማስጠንቀቂያ ስንገምት ትንሽ ለቀቅ እናደርጋታለን። በተለመደው ጭካኔያችን ድሮም እኮ እሷ እያልን ነገ አውርደን ከምንፈጠፍጣት ጀግናም ብትሆን ሰው መሆኗን አውቀን ልንጠነቀቅላት ይገባል። አይዞሽ ብለናት ከድቅድቅ ጨለማ አስጥለናት ተኝተን ያደረን ሰዎች እንዲህ ብታደርግ እንዲያ ባታደርግ ከሚል ስሜት አልባ ወሬ ፈቀቅ ብንል ጥሩ ነው። መለስን ፈርቶ ብርቱካንን እንዳይሆን ትችቱን አነስ ውዳሴውን ቀነስ ማድረግ ያስፈልገናል። ከእስር ወጥታ እስር እንዳትገባ ነፃነቷን እንስጣት። እስኪ ፀሐይቱንም ትንሽ አይታ ትጥገብ። ከዘኢትዮጵያ ጋዜጣ የተቀነጨበ እና ዘንድሮም እስኪ እሷም ለሹመት ኃላፊነቱ ትንሽ ፋታ ታግኝና የሚሆነውን ብቻ ሳይሆን እኛም የምናደርገውን እንይ ለማለት ነው። አበቃው።